ጤና ይስጥልን። ዛሬ በዚህ ሰዓት የተለያዩ መረጃዎችን ይዘን ቀርበናል። ከውጭ ወደ ሀገር ውስጥ የሚገቡ የንግድ ዕቃዎች፣ የተለያዩ ሸቀጦች ወደ ሀገር ውስጥ እንዳይገቡ መከልከሉ ተሰምቷል። ሌላው ደግሞ በኢትዮጵያ ውስጥ የማዳበሪያ ዋጋ በእጥፍ መጨመሩ ተሰምቷል። ሙሉ መረጃውን ትሰሙታላችሁ። በኢትዮጵያ ውስጥም የሙስና ጉዳይ አሳሳቢ ሆኗል ተባለ። በሌላ ዜና ደግሞ ኢትዮጵያ ከፍተኛ የሆነ ቀረጥ ሊጣልባት መሆኑ ተሰምቷል። በመቀጠልም በትናንትናው ዕለት ልናቀርበው የነገርናችሁ ከትልቅ ይቅርታ ጋር ሙሉ መረጃውን ዛሬ ይዘንላችሁ ቀርበናል። ወሳኝ መረጃ ነው። ኤሌክትሪክ መብራት ኃይል ተጠቃሚዎች ልትሰሙት የሚገባ ሙሉ መረጃ ይዘን ቀርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
እጅግ ውብና ለመኖሪያ ተፈላጊ በሆነችው አዲስ አበባ ውስጥ የቤት ባለቤት የሚሆኑበትን አማራጭ ፓልም ሪል ስቴት ይዞላችሁ ቀርቧል። ከዚህ በፊት ብስራተ ገብርኤል ጋር ግንባታችንን አጠናቀን ማስረከባችን ይታወቃል። አሁን ደግሞ ከቦሌ ኤርፖርት 3 ደቂቃ ርቀት ላይ ገርጂ ቶቶት አጠገብ 60% የባንክ ብድር አመቻችተን 85% ግንባታችንን አጠናቀን ዲያስፖራ ፓኬጅ 70% የባንክ ብድር አመቻችተን የቤት ባለቤት የሚሆኑበትን እድል ይዘንልዎት መጥተናል። በ floor አራት ቤት ብቻ። በተጨማሪም የተለያዩ አገልግሎት የሚሆኑ ሱቆች፣ ቢሮዎች፣ gym ና spa እንዲሁም ለተለያዩ ዝግጅት የሚሆን terrace ከበቂ የመኪና ማቆሚያ ጋር አቅርበንልዎታል።
ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ እንንገራችሁ። ከውጭ ወደ ሀገር ውስጥ የሚገቡ የተለያዩ የንግድ ዕቃዎችና ሸቀጦች መታገዳቸው ተሰምቷል። የጥራት ደረጃንም ያላሟሉ 932,000 ሜትሪክ ቶን በላይ የተለያዩ ምርቶች ወደ ሀገር ውስጥ እንዳይገቡ መታገዱ ተሰምቷል። በ2017 በጀት ዓመት በ6 ወራት ውስጥ አስገዳጅ ደረጃ ከወጣባቸውና የጥራት ቁጥጥር ከተደረገባቸው ገቢ ምርቶች ውስጥም የኢትዮጵያን የጥራት ደረጃ ያላሟሉ ከ932,000 ሜትሪክ ቶን በላይ ምርቶች ወደ ሀገር ውስጥ እንዳይገቡ መደረጉን የንግድና ቀጣናዊ ትስስር ሚኒስቴር አሳውቋል። ማንኛውም ምርት ወደ ሀገር ውስጥ ሲገባ ሀገሪቱ ባስቀመጠችው ደረጃ መሰረት ድንበር ላይ ፍተሻ እንደሚደረግ የተናገሩት በሚኒስቴሩ የሀገር ውስጥ ንግድና የሸማች ጥበቃ መሪ ስራ አስፈጻሚ ሊቁ በነበሩ ናቸው። መሪ ስራ አስፈጻሚው በርካታ ምርቶችም የኢትዮጵያን ደረጃ ባለማሟላታቸው ሀገር ውስጥ እንዳይገቡ የማድረግ ስራ መሰራቱንም አንስተዋል። የኢትዮጵያን የጥራት ደረጃ ሳያሟሉ ወደ ሀገር ውስጥ የሚገቡ ምርቶችም በየፍተሻ ጣቢያው የሚገኙ ባለሙያዎች ኃላፊነታቸውን ከመወጣት አንጻር በሚፈጥሩት ክፍተት እንደሆነ ተናግረዋል። በቅርቡ ከ2 ሳምንታት በፊትም አስገዳጅ የኢትዮጵያን ደረጃ ያላሟሉ የተሽከርካሪ ባትሪ ወደ ሀገር እንዲገባ ያደረጉ ባለሙያዎች ከስራ መሰናበታቸውንና ጉዳያቸው በሕግ እየተጣራ እንደሚገኝም አስታውቋል። መሰል ህገወጥ ስራ ላይ የተሰማሩ አካላት ላይም የሚደረግ የቁጥጥር ስራ ተጠናክሮ እንደሚቀጥል አንስተዋል። በጠቅላላው ባለፉት 6 ወራት ውስጥም ከ1,700,000 ሜትሪክ ቶን በላይ ገቢ እቃዎች ላይ የጥራት ቁጥጥር ስራ ስለመደረጉም ኃላፊው አክለው ተናግረዋል። ቀጣዩ ደግሞ በሀገሪቱ ውስጥ ፓስፖርት ማግኘት አሁን መክበዱ ተነግሯል። ህገወጥ ደላሎችና የሙስና መንሰራፋት ለማግኘት ከባድ አድርጎታል የተባለው ከኤጀንሲው ሰራተኞች ጋር በጋራ በሚሰሩ ህገወጥ ደላሎች ምክንያት አገልግሎት ፈላጊ ህዝቡ አሁንም እየተንገላታ ነው ተብሏል። በርካታ የህዝብ ቅሬታ ከሚቀርብባቸው የመንግስት መስሪያ ቤቶች አንዱ በሆነው በኢሚግሬሽንና ዜግነት አገልግሎት ኤጀንሲ በህገወጥ ደላላ ብር ተበላን የሚሉ ዜጎች አቤቱታ እየቀረቡ ይገኛሉ። የአስቸኳይ ፓስፖርት ላልተወሰነ ጊዜ አገልግሎት መስጠት አቁሞ የነበረ መሆኑን ተከትሎም ህገወጥ ደላሎች ከውስጥ ሰው እንዳላቸው በማሳመንና ተጨማሪ ክፍያን ጭምር በማስከፈል የአገልግሎት ፈላጊውን ህብረተሰብ ብር በመብላት እንደሚገኙ ዜጎች ተናግረዋል። እነዚህ ደላሎች ህገወጥ ስራቸውን በመስሪያ ቤት አካባቢ ሆነው መስራታቸው ህዝብን የበለጠ እንዲታለል አድርጎታል ይላሉ ቅሬታ አቅራቢዎቹ። የኢሚግሬሽንና የዜግነት አገልግሎት ኤጀንሲ የህዝብ ግንኙነት ዳይሬክተር ማስተዋል ገዳም ህብረተሰቡ በዋነኛነት እየተታለለ ያለው ፓስፖርቱን ለማግኘት ካለው ፍላጎት አንጻር የሚባለውን በማመኑ ነው ይላሉ። ህገወጥ ስራ ከሚሰሩ ደላሎች ጋርም በጋራ የሚሰሩ ሰራተኞች እንዳሉ ደርሰንበት ለህግ ተላልፈው እንዲሰጡ አድርገናልም ብለዋል። ከነዚህም ህገወጥ ደላሎች በአብዛኛው ኢንተርኔት ቤት ያላቸው ናቸው የሚሉት ዳይሬክተሯም እነሱን የማገድ ስልጣን የለንም ብለዋል። ከመስሪያ ቤታችን ጋርም የሚሰሩትን እና ህገወጥ ሰራተኞችን በህብረተሰብ ጥቆማ እንዲሁም በምርመራ በህግ አግባብ እንዲቀጡ መስሪያ ቤቱ ኃላፊነቱን እየተወጣ ነው ሲሉ ተደምጠዋል። በኢትዮጵያ ውስጥ የማዳበሪያ ዋጋ በእጥፍ መጨመሩ ተሰምቷል። አምና 3600 ብር ስንገዛው የነበረው ማዳበሪያ ዘንድሮ 8400 ብር ለመግዛት ተገደናል አሉ በኢትዮጵያ ውስጥ። ታዲያም ከኢኮኖሚ ማሻሻያ ጋር ተያይዞ የማዳበሪያ ዋጋም ጨምሯል ተብሏል። የሲዳማ ክልል አርሶ አደሮች ማዳበሪያና ምርጥ ዘር በቆሎ የቀረበላቸው በውድ ዋጋም በመሆኑ ለመግዛት መቸገራቸውን ለቲክቫህ ኢትዮጵያም ተናግረዋል። ቅሬታ አቅራቢዎቹ በዝርዝር ይህን አሉ። በርካታ ያልተገቡ ወጪዎችን እንደሚጠየቁ የተናገሩ ሲሆን በአለፈው ዓመትም የአንድ ኩንታል ማዳበሪያ ዳፕ ዋጋም 3600 ብር የነበረ ሲሆን ዘንድሮ 8400 ብር ገብቷል። አምናም 1800 ብር የነበረው ምርጥ ዘር በቆሎም የአንድ ፕሎት ዋጋም ዘንድሮ 4600 ብር ገብቷል። ይህ ለበቆሎ ብቻም የሚከፈል ነው ብሏል። ታዲያም በቆሎ ስንወስድም በርካታ ወጪዎችን ተጠይቀን ከፍለናልም ነው ያሉት። የብልጽግና ቤት ግንባታ 1500 ብር፣ ለማህተም 1000 ብር፣ ለግብር እስከ 3000 ብር፣ ለብልጽግና ፓርቲ መዋጮ 300 ብር፣ ለቀይ መስቀል 200 ብር ወረዳው በግዴታ የሚያስከፍለን ወጪዎች ናቸው ብለዋል። በአጠቃላይ ለአንድ ፕሎት ምርጥ ዘር በቆሎ አንድ አርሶ አደርም ከ10,000 ብር በላይ እንዲያወጣም ተገዷል። ስለዚህ የሐዋሳ ዙሪያ ወረዳ በተለይ በቆሎን በስፋት በማምረት የሚታወቀው የሻመና አርሶ አደሮች ዘንድሮ በቆሎ ማምረት ይቸገራሉ ሲሉ ነው የተደመጡት። ቲክቫህ ኢትዮጵያም አርሶ አደሮች ላቀረቡት ቅሬታ ምላሽ እንዲሰጥ የሲዳማ ክልል ግብርና ቢሮንም ጠይቋል። የቢሮ ኃላፊም አቶ መምሩ ሞኬም በሁሉም ምርቶችና ለገበሬዎች በሚከፋፈሉት ምርጥ ዘሮች ላይም ጭማሪ መደረጉን ገልጸው የበቆሎም አዎ በተመሳሳይ ነው፣ ይጨምራል። Production cost በየጊዜው ይጨምራል፣ ባለበት አይሆንም ሲሉ የተደመጡት። አክለውም ባለሙያው ማዳበሪያ ከሀገር ውጭ የሚመጣም ስለሆነ እኛ መተመን አንችልም፣ መንግስት subsidy አድርጓል። እንደ መንግስት እንዲያውም ከድጎማ በፊትም 12,000 ብር ነው የሚሆነው የአንድ ኩንታል ዋጋ ብለዋል። በድጎማም ቀንሶ ነው ወደዛም የወረደው 4000 ከአንድ ኩንታል ድጎማ ነው ሲሉም ለቲክቫህ ኢትዮጵያ አብራርተዋል። የኢትዮጵያ ኤሌክትሪክ ኃይል ተጠቃሚዎች እንኳን ደስ አላችሁ። ደስ የሚል መረጃም ተሰምቷል። የቅድመ ክፍያ አገልግሎት ተጠቃሚ ሙሉ በሙሉ የኤሌክትሪክ ኃይልን ባሉበት ነው መሙላት የሚያስችል ስርዓት መተግበር መጀመሩ ተሰምቷል። ታዲያ በተለያዩ የመብራት ክፍያ ጣቢያዎች ላይ እንደሚስተዋለው ሰልፎች አሉ፣ እንግልቶች አሉ። ይሁን እንጂ ይህ ነገር ቀርቶ በየቤታችሁ መሙላት ትችላላችሁ ተብሏል። የኢትዮጵያ ኤሌክትሪክ አገልግሎት ለቅድመ ክፍያ ቆጣሪ ተጠቃሚ ደንበኞች የፍጆታ ክፍያና የኢነርጂ ሽያጭ ስርዓቱን ይበልጥ ቀላል ለማድረግ በ Unified Prepayment Project የ STS smart ነጠላ phase ቆጣሪዎችን ተግባራዊ እያደረገ እንደሚገኝም አስታውቋል። ፕሮጀክቱን ተግባራዊ መሆን ደንበኞቹ ከፍጆታ ክፍያ ጋር ተያይዞ ያሉ ቅሬታዎችን በመቅረፍና የደንበኞችን እንግልት በማስቀረት ባሉበት ቦታ ሆነው ስልካቸውን ብቻ በመጠቀም ኤነርጂ መግዛት የሚያስችላቸውን ስርዓት ለመፍጠር እንደሚያስችልም ተገልጿል። በአጠቃላይ በ Unified Prepayment Project 500,000 የቅድመ ክፍያ ቆጣሪዎችን በዘመናዊ ቅድመ ክፍያ ቆጣሪዎች በመቀየር ደንበኞች ስልካቸውን ብቻ በመጠቀም ካሉበት ቦታ ሆነው የ token ቁጥር በቴሌብርና በሌሎች የክፍያ አማራጮች በመግዛት ኤሌክትሪክ መጠቀም እንዲችሉ ለማድረግ ታቅዶ እየተሰራ እንደሚገኝ ተቋሙ ለካፒታል ያደረሰው መረጃ ያመለክታል። አሁን ላይም ከ500 ሺህ ቆጣሪዎች ውስጥ 125 ሺህ በመላው ሀገሪቱ ለሚገኙ ለሶስት phase ቆጣሪ ተጠቃሚ ደንበኞች ሙሉ በሙሉ ለመቀየር ዝግጅት እየተደረገም ሲሆን 25 ሺህ ነጠላ phase smart ቆጣሪዎች ደግሞ አዲስ አበባ ለሚገኙ ደንበኞች እየተቀየረ እንደሚገኝም ተገልጿል።
ወደ ቀጣዩ መረጃችን ስናመራ ትራምፕ ዶላርን ትተው ሌላ ገንዘብ መገበያን ለሚያስቡ የብሪክስ አባል ሀገራት ላይ 100% ታሪፍ እጥላለሁ ብለዋል። አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ደግሞ ያለፈበት እሳቤ ነው ብለዋል የሩሲያው መሪ። የአሜሪካው ፕሬዝዳንት ትራምፕ የብሪክስ አባል ሀገራት የአሜሪካን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡት ሸቀጦቻቸው ላይ የ100% የቀረጥ ጭማሪ እንደሚያደርጉ ዝተዋል። ትራምፕ ባሰራጩት ማስጠንቀቂያም የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበትም ብለዋል። ዶላርን በሌላ የመገበያ ገንዘብ መተካት አይታሰብም ሲሉ ነው የገለጹት። የብሪክስ አባል መንግስታት ለአሜሪካ የጠላትነትን አዝማሚያ የሚታይባቸውን በማለት ወርፈዋል። ትራምፕ እነዚህ ሀገራት ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸውም ብለዋል። ትራምፕ እንደሚሉት ከሆነ የብሪክስ ሀገራት አዲስ ዶላርን ትተው በሌላ ገንዘብ ለመገበያ ከወሰኑ አስተዳደራቸው ወደ አሜሪካ በሚገቡ የሀገሪቱ ሸቀጦች ላይ የ100% የቀረጥ ጭማሪ ያደርጋሉ። ሩሲያ ለዚሁ የአሜሪካ ፕሬዝዳንት ዛቻ ምላሽም ሰጥታለች። አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት ህሳቤም ነው ብላለች። የብሪክስ ቡድን በአሁኑ ወቅት ኢትዮጵያን ጨምሮ 10 አባል መንግስታትን ያስተባብራል። በኢንዱስትሪ የበለጸጉ 6 ምዕራባውያን ሀገራትና ጃፓንን የሚያስተናብረው ቡድን 7 የሚያደርሰውን ተጽዕኖ ለመቋቋም ያለመም ነው። ሩሲያናም ቻይና የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካን ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው ይተቻሉ። ማህበራቸው አማራጭ መገበያ እንደሚያስፈልገውም ያሳስባሉ። የአሜሪካው ፕሬዝዳንት ግን ዶላርን መተካት አስደናቂ ከሚሉት ከአሜሪካ ምጣኔ ሀብት መሰናበትም ነው። ለዛሬ ያቀረብንላችሁ ወሳኝ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ እናመሰግናለን።